ስልኳን አሰራላት እንዴ?
ክፍሏ ናት ምሳሌ ያለችው?
አዎ ጋሼ፣ ክፍሏ ነው ያለችው።
እሺ፣ እራቷን በዚያ። ቆይ ማለት እዚህ ድረስ ነው የተዳረስ ነው? እዚህ ድረስ ነው የገደልሽኝ?
ብሩኬ ተረጋጋ።
ቆይ ቅድስትን ስታሰቃየት የነበረው ለዚህ ነበር? ምሳሌ የምታያት ለዚህ ነበር ወይ? ንገሪኝ።
እንዴ ብሩክ፣ ምን አደረግኩ?
ያሽ ያሽ ያሽ! ቆይ ስንት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ነው ያለው። አልሐምዱሊላህ ሰላም ነኝ። ዛሬም ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ ምሳሌ ሐኪም ቤት ሂዳ ነቅታለች። ብሩኬ ማህሌትን መፍጠን አለብን፣ ምሳሌ ቀን በቀን እየባሰባት ነው አላት። ማህሌትም ዶክተሩ እኮ ስለ ደከማት ነው ያለው አለችው። እንዴ ህመሟ እኮ ነው ያደከማት፣ ትምህርት ቤት እያለች ወድቃ ቢሆንስ አላት። እንግዲህ ሀብቱን ልትሸጠው ተስማምተካል፣ ለምን ጊዜ ትወስዳለህ? ቶሎ አሳክማት አለችው። አዎ ሞገስ ቀጣይ ሳምንት ስመለስ ብሎኛል አላት። የት ልሄድ አለችው። ዱባይ አላት። እንዴ ዱባይ ምን ይሰራል ብቻውን ነው የሄደው ብላ ጠየቀችው። እሱም ግን ምን ነው ጠየቅሽኝ ሲላት ደነገጠች። ሚስጥሯን ያውቅብኛል ብላ ፈርታ ይሆን? እኔ ምልህ ሚስት የለውም አይደል ስትለው አዎ እንደውም ፈልጉልኝ እያለ ነው ሲላት፣ ቆይ ለምን ቅድስትን አናጋባውም አለችው። እሱም በቁጣ እንዴ ማህሌት አላት። እሷም ምን ችግር አለው ነው ወይስ ድሃ አይወድም ስትለው አይ እንደዛ አይደለም፣ ሲጀመር ቅድስት ድሃ አይደለችም አላት። ማህሌትም እኛ የማናውቀው ሀብት አላት እንዴ በማለት መለሰችለት። ማህሌትም ማድቤት ሂዳ ቅድስትን ሳታያት ስልኳን አንስታ እንቺ የስልክሽን password ንገሪኝ በማለት አፋጠጠቻት። ቅድስትን በጣም ደንግጣለች። ነገር ግን ቪዲዮውን ደብቃ ሳታስቀምጠው አትቀርም። እሺ ብላ እጇ እየተንቀጠቀጠ ከፍታ ሰጠቻት። ማህሌትም ስልኳ ውስጥ ምንም አይነት ቪዲዮ ልታገኝ አልቻለችም። ቪዲዮውን የት አደረግሽው ብላ ጮኸችባት። ቅድስትም አጥፍቼዋለሁ አለቻት። ማህሌትም ተናዳ ስለነበር ስልኳን ውሃ ውስጥ ከተተችባትና ጥላት ወጣች። ቅድስትም ስልኳ ውሃ ውስጥ በመግባቱ አዘነች፣ አለቀሰች። በልብሷ ብትጠርገውም ሊስተካከልላት አልቻለም። ቅድስት መኝታ ክፍል ገብታ ልብስ እየቀየረች አጋጣሚ ብሩኬ መጣና አያት። ሁለቱም ደነገጡ። ብሩኬ ይቅርታ አላት። ችግር የለውም ጨርሻለሁ አለችው። ብሩክም ለቅድስት ባል እንደተገኘላት ነገራት። ቅድስት ደንግጣ አይ እኔ አልፈልግም የምወደው ሰው አለ አለችው። እሱም አይገርምም እኔ አላውቅም ነበር አላት። ግን እንደምወደው አያውቅም አለችው። ለምን መናገርም አለብሽ አላት። እሷም ጊዜው ሲደርስ ያውቃል አለችው። ለካስ ቅድስት ብሩኬን ትወደዋለች። ኤፍራታ ብሩክና ምሳሌን መንገድ ላይ ያገኘቻቸው ልጋብዛችሁ በማለት ይዛቸው ሄደች። ይች ነገረኛ አስመሳይ ምሳሌ እንዴት ነሽ አለቻት። እኔ ግን አልወድሽም አለቻት ምሳሌ። ብሩኬም እንዴ እንደዚህ አይባልም ብሎ ተቆጣት። ኤፍራታም ብሩክን አይ ተዋት፣ ልጆች ያዩትን መደበቅ አይችሉም አለችው። ለብሩኬ ማህሌት ልቧ ሸፍቷል፣ የምትፈልገውን ነገር ካላደረክላት እሷ ጭንቅ አትችልም አለችው። እና ትታት ትሄዳለች እያልሽኝ ነው አላት። አዎ አለችው። እሱም ካልፈለገች ጥንቅር ማለት ትችላለች፣ በዚህ ሰዓት ትዳሬ ልጄ ናት ብሎ መለሰላት። ነገሯን ካቃጠረች በኋላ ተነስታ ሄደች። ብሩኬ የቅድስት ስልክ ውስጥ ምን አይነት ቪዲዮ እንዳለ ለማየት ስለፈለገ ቅድስት ስልክሽን ስጭኝ ሲላት ውሃ ውስጥ እንደገባባት ስነግረው ማህሌት ነች አይደል ውሃ ውስጥ ያስገባችብሽ አላት። አዎ አለችው። ይህኔ ማህሌት የሰራችው ጥፋት እንዳለ ውስጡ ጠረጠረ እና ስልክሽን አምጪው ላሰራው ብሎ ስልኳን አሰርቶ ያን ቪዲዮ አይቶ ይመስላል ከውጭ ሲመጣ በጣም ተናዶ መጣ። ቤት ሲገባ ማህሌት ቁጭ ብላለች። ልናገራት ወይስ ልቆይ እያለ ግራ በመጋባት ሄድ መለስ እያለ አይኑን አፍጦ እያያት ወደ መኝታ class ገባና ምሳሌንና ቅድስትን ከዚህ class እንዳትወጡ በማለት class ውስጥ ዘግቶባቸው ወደ ማህሌት ሄደ። የማህሌት ሴራ እና ተንኮል የተጋለጠ ያበቃለት ይመስላል። ሄደና ስልኩን በእጁ አስይዞ ይህን ያህል ነው የገደልሽኝ? በዚህ ልክ ነው ክፋትሽ? ለካ ቅድስትን ስታሰቃያት የነበረው ለዚህ ነው። ምሳሌን የማትወጃት ለዚህ ነው፣ ለዚህ ነበር ይላታል። እሷም አይኗን አፍጣ እየተንቀጠቀጠች እንዴ ብሩኬ ምን አደረግኩህ አለችው። እንኪ ስልኩን ያዢ፣ ይህን አዳምጪ እያለ ተናንቀዋል። ቀጣዩስ ምን ይሆን?
ብሩኬ ተረጋጋ።
ቆይ ቅድስትን ስታሰቃየት የነበረው ለዚህ ነበር? ምሳሌ የምታያት ለዚህ ነበር ወይ? ንገሪኝ።
እንዴ ብሩክ ምን አደረግኩ?
ያዥ ያዥ ያዥ! ቆይ ስንቴ ነው?